ገና ሳሚማ እምባ ሞልቶ ዓይኔ ወፊቴ ሸፍኖ ሐዘን ከቦት ውስጤ ሩቅ ሕልሜን አምክኖ ጥልቅ ጽልመት ውጦ ያለኝን አጥቼ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም በአላህ ፍቃድ አትጨነቁ ከተሰኘው መጽሐፍ በክፍል 14 መጥቼላችኋለሁኝ። Like፣ share እያደረጋችሁ አዳምጡ። ከዘራችሁ የታለ? 12 ሰዓት አካባቢ እቤት ደረስኩ። ደካክሞኛል። አላህ እስኪገናኝ ድረስ የዚችን ዓለም ድካሟን ይቀጥላል። ካልሰሩ መብላት የለም፣ ካልበሉም መኖር የለም። የሰው ልጅ ሆይ ጌታህ እስክትገናኝ ድረስ መልፋትህ ትለፋለህ ይለናል አምላካችን አላህ ሱብሓነሁ ወተዓላ። ምድር የልፋት ሀገር ናት። መሐመድ ያልኩህን ከዘራ ገዛህልኝ? የአባቴ ድምፅ ነበረ ከሳሎን የሚሰማው። በእድሜ 80 ቢያልፍም ስራ መፍታት የማያውቀው እጆቹ ዛሬም የሆነ ነገር ያገላብጣል። አቤት ስራ ሲወድ ተንፏቆም ቢሆን ይሰራሉ። አልገዛሁም አባዬ፣ ረሳሁኝ። መርሳት አልነበረብኝም። ጧት ስወጣ አደራቸው የጠበቀ ነበር። አደራህን እንዳትረሳብኝ ብለውኝ በተደጋጋሚ በራሴ አዘንኩኝ። ሽምቅቅ አልኩኝ። ለነገ ቃል ገብቼላቸው ሂጄ አጠገባቸው ቁጭ አልኩኝ። ዝም አሉ። የዛሬ አባት ልጁን መቆጣት ትቷል፣ ይፈራዋል። የዛሬ ልጅ በወላጁ ላይ መልስ ከመመለስ ወደ ኋላ አይልምና። 80 ዓመት የምድር ላይ እድሜውን የኖርኩበት ይመስላል። የትናንትናን ያህል ቅርብ መስላ ታየችኝ። ተኖርና ተሞተ አጅብ ዱንያ ይህች ናት በቃ እላለሁ። በመገረም ትናንትና አይደል እንዴ ወደዚች ምድር የመጣ ነው እጠይቃለሁ። ላፍታ ያህል የፊት ገጽታውን አስተዋልኩኝ። የራስ ፀጉሮቹ ነጭ ሽበት ወርሶታል። ጢማቸው ሀጫ በረዶ መስሏል። ፊታቸው ላይ መስመሮች በዝተዋል። ትኩር ብዬ አየኋቸው። ወደ ላይ፣ ወደ ጎን፣ ወደ ግራ፣ ወደ ቀኝ የተሰመሩ መስመሮች አባቴ የመጣባቸው የህይወት መንገዶች ይመስላሉ። ታየኝ። ደስታ፣ ሐዘን፣ መከራ፣ ችግር፣ ውድቀት፣ መነሳት፣ ሩጫ፣ እረፍት። አቤት መብዛታቸው! ለነገሩ እኔም ጀማምረውኛል መስመሮቹ። አጠገባቸው እያለሁ በሀሳብ ርቄ ሄድኩኝ። ለአንድ አፍታ ከዘራዬን አቀብለኝ የሚሉት ዘር የሌላቸው የእድሜ ባለጸጋዎች ታወሱኝ። በባዶ ቤት ውስጥ ሆነው ውሃ ውሃ እንኳን የሚያቀብላቸው አጥተው በትጋዜ የሚብሰለሰሉ ታየኝ። መለስ ብዬ ልጄ አሰብኩት። ያቺ የማትፋታኝ ልጄ ሱመያ ባለፈው ሳምንት ያለችኝን ነገር ዛሬ የሚደውልብኛል። ምንድን ነው ባባ፣ ሳናድግ አረጀህብን እኮ። ይህች ልጅ አዝራኤል ሆናብኛለች ወይ ስስት አልኩኝ በልቤ። 50ና 60 ሳይደርሱ የሚወድቀው የዛሬ ሰው ስናይ ሱሚ በእርግጥም ትክክል ናት። ሰው በተለይ በጊዜ ካላገባ ነገ ልጅ ይጦረዋል ተብሎ አይታሰብም። እሱን ሊንከባከበው በሚገባው ሰዓት ልጆቹን ለመንከባከብ ቀና ደፋ ቀና ይላል። እናም ምን ማለት መሰላችሁ ወዳጆቼ፣ ሰው በዚች ምድር ላይ ሲኖር ብቻውን ኑሮ ዘንድ መልካም አይደለም። ዛሬ ላይ ኑሮ እንኳን በብቸኝነት ከሰው ጋርም ከብዷል። እናም ስለ ትዳር ጥቅም ሌላ ሌላውን ብትረሱ እንኳን አመሻሽ ላይ ሆናችሁ ከዘራ የሚያቀብላችሁ ሰው ታገኙ ዘንድ እስቲ ወደ ትዳር ገባ ገባ በሉ። 20 30 የገባችሁ ጸጉራችሁ ተለውጦ መሀል አናት የደረሰ፣ ሀዲሳችሁ ሀይዳችሁ ሊቋረጥ የቀረበ፣ እረ ግድ የለም ገባ ገባ በሉ። ዱንያ ብላችሁ በባህር የተሰደዳችሁ፣ በረሃን ያቋረጣችሁ፣ በሰው ቤት በመንግስት ቤት 10ና 20 ዓመታት የሆናችሁ ግድ የለም አሁኑ ስለ ራሳችሁ አስቡ፣ ወደ ራሳችሁ ተመለሱ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ምድርን በሞት ሲሰናበት ምድር ላይ ቀርተው ከሚጠቅሙት ነገሮች መካከል ዱዓ የሚያደርግለት መልካም ልጅ ነው አንዱ ነው ማለታቸው ነው። ሳስብ ትርጉሙ ይገዝፍብኛል። ለካስ ዑለሞች አላህ ሆይ ለአባታችን አባታችን ለወለደን አባት እያሉ ወደ ላይ ይቆጥራሉ። ከአላህ ምህረት የሚለምኑላቸው ዱዓውን ለማሟላት ብቻ አይደለም። አሁን ገባኝ። ካለፉ በኋላ የሌሎችን ዱዓ በእጅጉ ያስፈልጋል። የአላህ ፍቃድ ሆኖ ልጅ ወልደን በድን ላይ ያሳደግነው እንደሆነ ይህ አሳሳቢ ጉዳያችን ምላሽ ያገኛል። እናም ጥሩ ልጅ ለድናችንም ለአኼራችንም ይጠቅመናል ማለት ነው። አላህ እድሜና ጤና ሰጥቶን ምድር ላይ ከቆየን ከዘራ ያበቅለናል፣ ከዘራ ያቀብለናል። ሞተን ከመቃብር በታች የዋልን እንደሆነ ደግሞ እንደ ድልዳይ ከአምላካችን ጋር በዱዓ ያገናኘናል። አላህ ሆይ የእናትና አባቶቻችንን ሀያት አስረዝምልን፣ አፊያቸውን ጠብቅልን። ሞተው አንተ ፊት የቀረቡ ጊዜ ከሰፊው እዝነት ውስጥ አስገባልን። አሚን ያ ረብ። አልሞላልህ አለኝ። አንደኛው አላህ ሱብሓነሁ ወተዓላ ቀልቡ ድርቅ ብሎ ከድን መስመር የወጣና የአላህን ቀልቡ የደፈነበት ሲቀር በኢስላም ውስጥ ሆኖ ኢማነኛ መሆን የሚጠላ ማንም የለም። ሁሉም መስተካከልና በድን መጠናከር፣ በኢማን መሻሻል፣ ወደ አላህ ሱብሓነሁ ወተዓላ መቃረብ ይፈልጋል፣ ይመኛል፣ ያልማል። የቀነሰው ለመጨመር፣ የወደቀውን ለማስነሳት፣ የወጣውን ለመግባት፣ ያፈነገጠው ለመመለስ ሀሳብ አለው። ሆኖም ግን ሁሉም ያሰረው የራሱ ምክንያት አለው። ስንፍና ያሰረው አለ፣ ይሉኝታ ያያዘው አለ፣ ወኔ ማጣት ወስኖ አለመቻል ይጠቀሳል። አልሞላለት እያለ የተቸገረ እንጂ ክፉ መሆን የሚፈልግ ማን አለ? አላህ ሁላችንም ይርዳን። ወዳጄ፣ በእርግጥ በእውቀት መለወጥ አስበህ ከሆነ ምክንያት መደርደር አያዋጣም። መሻሻል የምትችል ከሆነ የሰው ምክር ሳይሆን ያንተ ጥረት ነው የሚለውጥህ። እድሜ ልክህን ያዘኝ ይዞኝ ነውና ዱዓ አድርጉልኝ አያስኬድም። ከአንጀት ካለቀሱ ነው ነገሩ። ወስንና ለመለወጥ ሞክር። ሰው ሁንና ሰው ሁን፣ ሁሉ ይገረም። በዚች ምድር ላይ የሞላለት ማንም የለም። ሁሉም የሞት ሞቱን የሚንቀሳቀሰው ሁሉም ሰፈሩ የጎደለ ነው። ሁሉም ድሃ ነው። መስተካከል ካለብህ ፈልገህ ከሆነ በአላህ ፍቃድ የማትስተካከልበት ምክንያት የለም። ሂዳ ሰውን ፈልጎ ባለበት ድረስ አይመጣም። ካልተነሳህ እዚያው መኖር ነው። ዛሬ ነገ እንዳልክ መቃብር መግባትህ ነው። ሰውም እኮ ይችን ዓለም ሙላልኝ ስትለው ነው የሚረዳ። አላህ ጥረትም የሚያደርጉትን የሚያግዙትን የሚታገሉትን የሚያበረታታው። እግር ሰቅሎ ተኝቶ ዱዓ አድርጉልኝ ማለት እያጠፉ ምን ላደርግ ጥሎብኝ ነው ብሎ ማማረር ስንፍና ነው፣ ፌዝ ነው። ቁጭ ብለህ ኢማን ኢማን ከየት ይመጣል? ሀብት ወዳለበት ፍለጋ ካልሄድ አይገኝም። ኢማን ወደ እርሱ ካልሮጠ አይመጣም። ቅናቻ ደግሞ ከሀብትም በላይ ትልቅ ነው፣ ትልቅ ሀብት ነውና የስንፍናን ብርድ ልብስ አራግፈህ በመወርወር ልፋለት፣ ታገልለት፣ ቆራጥ የሆነ ተነሳለት። እሄዳለሁ ብለህ ከወሰንክ የምትሄደውን ወደ ፈጣሪ ጌታ ነውና ሳልታጠብ እንዴት ወደ እሱ ልሂድ፣ ተነጅሼ እንዴት ፊቱ ልቁም አትበል። አላህ ሱብሓነሁ ወተዓላ ከነ ምናምን ይቀበልሃል። አባት የልጁን ንፍጥ ይጠላሉ?
አምላክ ባሪያውን ይገፋል ወይ? እናም ከገባህበት ማቅ ራስህን ውጣ። ካልወጣህ ግን እዝነቱ ሳይሆን ቅጣቱ ሊከተልህ ይችላል። ፍራ። አላህ ሱብሓነሁ ወተዓላ ጊዜና እድሜ ሰጥቶናል፣ እድሎናል። እድሎቻችንን አታሳልፉ። ሁሉም ነገር ለአላህ ብለህ ከተውክ አላህ ይረዳኛል፣ ያግዘኛል። በእርግጥም እውነት አላህ ከፈራህ ወደ አላህ ሽሽ። ከአላህ ራህመት ተስፋ አትቁረጥ፣ ከዝነቱ አትቁረጥ። ኃጢአትህን ለምን ሰማይ ለምድር አይሞላም። አሁኑ ጸድተህ ለምን አሁኑኑ አትነጀስም? ወደ አላህ መመለስ ሳይሆን ጥመትን ፍራ። አንተ ከቀረህ ነው እንጂ እሱ ሁሌም ይጠብቅሃል። በወደቁ ቁጥር ለመነሳት የሚፍጨረጨሩት ጎበዞች ናቸው። ከዋጣቸው የኃጢአት ባህር ለመውጣት የሚተጉ ብልሆች ናቸው። ካጠናወታቸው ሱስ ለመላቀቅ የሚታገሉት ጀግኖች ናቸው። ኃጢአት አንዴ ገብቼበታለሁ ብለህ ሙሉ ለሙሉ አትነከር። በኃጢአት ብዛት ለምን ትከሻህ አይጎብጥም? አትፍራ። ትንሽ ትልቁን ብዙ ጥቂቱን የሚምር ጌታ አላህ አይዞህ ና ከነ ወንጀልህ ከነ ሸክምህና። አላህ 99 ነፍስን የገደለ ሰውዬ ጀነት አስገባ። የተጠማን ውሻ ያጠጣች ሴተኛ ዳሪ በመሃሪነቱ ማራት። እናም ዓይንህን፣ ልብህን፣ ሀሳብህን ካላህ መንገድ አይራቅ። ከቁጭት ከቃል ባለፈ ወደ ተግባሩ ለመግባት ጣር። እዚያ አካባቢ ተመላለስ፣ ከበሩ አትራቅ። ደፍረህ እንኳን መግባት ቢያቅትህ ተውባህ የድመት ተውባ ሆነህ ከተቸገርክ አንድ ቀን ብሶህ ሙሉ ለሙሉ እንደምትገባ ያደርግሃል። በደጃፉ ላይ አንጥፈህ ጉልበት ስጠኝ፣ ቅናቻ ስጠኝ ብለህ ለምን። መንገዱን፣ በሩን፣ አካባቢውን መገኘት አንድ ነገር ነው። አላህ ዘንድ በሀሳብ እንዳለው አንዳንድ ጥቂት ነገሮች ግን ንጹህ የሆኑ ሀሳቦች ከግዙፍ ስራዎች ይበልጣሉ። አላህ በእዝነቱ ይዳሰን። አሚን ያ ረብ። በሌሊት የሚያበሩ ቤቶች። ምድር ላይ ሁነን ወደ ሰማይ ስንመለከት የሰማይ ከዋክብት በጥቁር ሰማይ ላይ ያበራሉ። እንዲሁም ሰማይ ላይ ሆኖ ወደ ታች ሲመለከቷቸው የሚያበሩ ቤቶች አሉ። እነሱም በሌሊት ሶላት የሚሰግዱባቸው ቤቶች ናቸው። አዘውትሮ የሚሰግድ ሰው እንኳን ምናልባት በሆነ አጋጣሚ ለሌሊት ሶላት ያልተነሳ እንደሆነ መብራቱ እንደጠፋበት ቤት ይጨልማል ይላሉ እውቁ ዳኢ ሸህ ዑመር አብዱልከፍ። ሸህ ዑመር አብዱልከፍ። ጉራ ብቻ። የቀትሯ ፀሐይ ክብር ብላለች። በጆሮ ግንዷ በኩል አድርጎ ቁልቁል ባንገቷ አልፎ ወደ ሰውነቷ የሚፈሰው ላብ ከሩቅ ያብረቀርቃል። ጨቅላ ልጇ ትላልቅ ደም ስር የወረረውን ጡቷን ይምጋል። ቢምግም ምንም የሚያገኝበት አይመስልም። ልጁ ግን አሁንም አሁንም ይታገላል። እሷ የደከማት የምሬትና የእንግልት ምልክት ፊቷ ላይ ይነበባል። ስንት ነው አላት። አንድ የቸኮለ የሚመስል ጎረምሳ። የ10 ብር ሶስት አለችው። ቀና ብላ እያየችው ግዛኝ የሚል የሚመስል የሚያባብል ዓይን አራት አድርጉልኝ ብሎ ተከራከራት። ስልችት ሲላት ይሁን ብላ ውሰድ አለችው። በደከመ ድምፅ መልሳ ከራሷ ጋር አወራች። አቤቱ ጌታዬ፣ አሁንም ይሄ ስራ ሆኖ ነው እስቲ ብላ አጉረመረመች። ልብሱን ገልቦ ወደ ላይ ሸመጠጠውና የበቆሎውን በድል አድርጌልኝ ስሜት ወደፊት ተራመደ። በነገታው ያንን ወጣት አንድ ካፌ ላይ ያገኘሁት። ያዘዘውን ሻይ ግማሽ ያህል ከተጎነጨ በኋላ አጨበጨበ። ሂሳብ ስንት ነው አላት። አስተናጋጇም 6 ብር አለችው። 10 ብር ሰጣት። መልሱን ልታቀብለው ስትል ተይው አላት። ተሽቀዳድማ thank you አለችው። እሷም እየተቅለሰለሰች በስጦታው ብዙም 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 የገረማት አይመስለኝም። በተለይ አስተናጋጆች ወጣትና ቆንጆ ከሆነች tip ከፍ አድርገው ካልሰጧት የሚል ወጣት ብዙ ነው። አቤት ፉክክር፣ ጉራ ብቻ። እኔ የምለው ለምንድን ነው ሁሌም ጥንካሬያችን፣ ጭካኔያችን፣ ጉብዝናችን በድሃና በደካማ ላይ ለማሳየት የምንሞክረው? ከሀብታም ጋር እንፎካከራለን፣ ለድሃ እንከላከላለን፣ የሚሉትን እንነፍጋለን፣ ለተብቃቁት እንሸልማለን፣ የራበውን እንገፋለን፣ የጠገበውን መቼ ልጋብዝህ ብለን እንወተውታለን፣ ላላቸው ካልከፈልኩ ብለን እናስቸግራለን፣ ለሌላቸው እንሰስታለን፣ የተረፈውን ደግሰን እናበላለን፣ የቸገረውን ፈጽሞ እንዘጋለን፣ ለሀብታም እንሽቆጠቆጣለን፣ ለድሃ እንንቆጠቆጣለን፣ ፈላጊዎችን እናባረራለን፣ የማይፈልጉንን ለምን እንጠራለን? እናም ወዳጄ ይህን style ኣችን ይለወጥ እስቲ ለማለት ወደድኩኝ። አላህ ከሚፈልገው እርሱ ከሚወደው አንጻር እንኑር። ምን ይሉኛል ጉራታይ ትይታ እንርሳ። ንጹሕ ህሌናችንን የሚከራከሩን የሚያመለክተን እንከተል። እናም ከሀብት ይልቅ ድሃን እናን ከሀብታም ይልቅ ድሃን እንጥቀም፣ ካለው ይልቅ ለሌለው እንርዳ። ይኸውልህማ በርካሽ ዋጋ ከሀብታም ከምትገዛ በውድ ዋጋ ከድሃ ግዛ። ይህን ካደረክ አንድም ገዢውን ደስ አሰኘኸው፣ ሁለት መጸወትክ ከፈጣሪህም የሚያበረክትልህም እንዳሸከመክ፣ ሶስትም ከድህነት አወጣኸው፣ ወንድምህንም ረዳኸው። ሁሉም ወንድም ሴቱም የአደምና የሐዋ ልጆች ናቸው። በሃይማኖታችን ብንለያይም በሰውነት በአባትና እናት እንገናኛለን። አቦ አላህ ገንዘባችንን ይባርክልህ። አላውቅም እንጂ እነርሱ ሳንቲሞችን ከሚፈልጉት በላይ የድሆች ዱዓ ለእኛ ያስፈልጉናል። የተባረክ ውለህ ግባ፣ ጤና ይስጥህ እና የመሳሰሉት ዱዓ የማይፈልግ ማን አለ? እየተለገሳችሁት ያላችሁት እኮ በደካሞች ነው ይሉናል ሀቢቡና ረሱል ሰለላሁ ዐለይሂ ወሰለም። እናም በባዶ ኪስ መንጠባረር ይቅር፣ ዘንጋዳ እየበሉ እደጅ ላይ ጤፍ ማስጣት ይቅር፣ ቤተሰብ እያማረሩ እውጭ ሲወጡ ካልጋበዝኩኝ ብሎ ማስቸገር ይቅር። ለብዙዎች ለጉራ ብለው የሚያደርጉት ነገር ነው። እውጭ ያላችሁ ጨርሰው እቤት ከሚስቶቻችሁ ይጣላሉ። ስለ ልጆቻቸውም ውጭ ሲያነሱባቸው ይቆጣሉ። ጉራና ማስመሰል ይቅር፣ ያልሆኑትን መምሰል ይቅር፣ የሌለንን ነገር አለኝ ማለት ይቅር። የተንሳፈፈ እንጂ መሬት ላይ ቁጭ ላይ አይወድቅም። ልኩን ያወቀ በእርግጥም ብዙ ነገር አወቀ። ያልሆነውን ለመሆን አንሞክር፣ የሌለንን ያለን አንምሰል። ያልተሰጠውን ነገር እንዴት ተሰጠን አድርገን የሚያስመስለው ሰው ሁሉ የውሸት ልብሶችን አንደራርበው ይሉናል መልእክተኛው ሰለላሁ ዐለይሂ ወሰለም። ጀሊሉ በሁሉም ነገር ላይ ውስጥ አላህ እይታችንን ያስተካክልልን ይላል። ሱብሃንአላህ ወላሂ በጣም ደስ የሚል ነው። ያው ብዙም አንዳንድ ቦታዎች ላይ እየተንገዳገድኩ ነው ያነበብኩት። ቢሆንም ግን ወላሂ ምን መሰላችሁ እህቶቼ፣ ሁልጊዜም ላለው እናሽቃብጣለን፣ ሁልጊዜም ላለው መርዳት እንፈልጋለን። ያ ሰው እኮ ከኛ ተሽሎ ነው ያለው። እኛ ግን ያ ሰው ከኛ ተሽሎ እየኖረ እኛ ለመርዳት እንጥራለን። ከበታቻችን ያሉትን ሰዎች አንመለከትም። አያችሁ፣ ያችን ምስኪን እናት ልጇን እያጠባች ፀሐይ ላይ ተንገላታ እሷን በርካሽ ዋጋ ገዛት። ሻይ ቤት ገብቶ ግን tip ሰጥቶ ሄደ። አይገርምም?
በጣም ይገርማል። እና ይሄ ታሪክ ብዙ ያስተምረናል። ሁለተኛ ለእኛ አረብ ሀገር ላለን እህቶች፣ ልጅ ላልወለድ ነው፣ ልጅ በልጅነት ነው ይላል። ዋካችሁ እውነቴን ነው። ትዳር ጥሩ ነው። ልጅ እኛ በፈለግንበት ሰዓት አይገኝም። እኛ እድሜያችን ዛሬ ገና ሊመስለን ይችላል። ላ እድሜያችን ሄዷል፣ አላወቅነውም። እኛ እኮ ከመጣንበት አገር ቤት ከኖርነው እድሜያችን እዚህ ሀገር የኖርነው እድሜያችን ነው የሚበልጠው። እድሜ ካለፈና በእድሜ የተወለደ ልጅ አንድ አይደለም። በእድሜያችን በልጅነት የተወለደ የእኛ እኩያ ይሆናል። እኛን ያገለግላል፣ እኛን ይረዳል። እኛ ደግሞ እድሜያችን ሄዶ እድሜያችንን ጨርሰን የምንወልዳቸው ልጆች እነሱ እኛን በመንከባከባቸው እኛ እነሱን እንንከባከባለን። አስባችሁታል? በጣም ከባድ ነገር ነው እና ልጅ በልጅነት ነው። እኔ ከእናቴ ጋር ስሄድ ወላሂ እንደውም ታላቅ እህቷ ነው የምመስለው እናቴ ጋር ስሄድ ማለት ነው። ለእናቴ የመጀመሪያ ልጅ ነኝ እና ከእናቴ እበልጣታለሁ በፊት እና በጣም ይገረሙ ነበረ ማለት ነው። እና ወዶቼ ልጅ በልጅነት ነው። እኔ አልሐምዱሊላህ አንድ ልጅ አለችኝ። አሁን እኔኑ ልታክል ምንም አልቀራትም። እድለኛ ነኝ። ከምር ነው የምላችሁ። አልሐምዱሊላህ አላህ ያቆየልኝ እሷን ማለት ነው። እና ውለዱ ክበዱ፣ ሁልጊዜ ስደት አይሞላም ገንዘብ አንበል ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወገን ያሳምሟል እምባ ሞልቶ ዓይኔ ወፊት ሸፍኖ ሐዘን ከቦት ውስጤ ሩቅ ሕልሜን አምክኖ ጥልቅ ጽልመት ውጦኝ ያለኝን አጥቼ ነገ የጠላሁት ብቻዬን ቀርቼ።
ከችግር በላይ የሚያመው ቅጣት ሰው እንደሌለው አለሁ ባይ ማጣት የወገን ስቃይ